እግዚአብሔር።
ዘዜነወ ማቴዎስ ወማርቆስ ሉቃስ ቃለ ወልደ እግዚአብሔር።
ክርስቶስ እግዚእየ ወአምላኪየ ኵሎ ጊዜ።
የማቴዎስ ወንጌል ምዕራፍ 28 ከቁጥር 1 እስከ ፍጻሜ። ቅዳሜ ሌሊት ለእሑድ አጥቢያ ማርያም መግደላዊትና ሁለተኛዋ ማርያም መቃብሩን ሊያዩ መጡ። እነሆ ታላቅ ንውጽውጽታ ሆነ። የእግዚአብሔር መልአክ ከሰማይ ወርዷልና መጥቶ ከመቃብሩ አፍ ላይ ያችን ደንጊያ አንከባሎ በላይዋ ተቀመጠ። መልኩ እንደ መብረቅ፣ ልብሱም እንደ በረድ ነጭ ነበረ። ከግርማውም የተነሣ መቃብሩን የሚጠብቁት ታወኩ፣ እንደ በልም ሆኑ። ያም መልአክ መለሰ፣ ሴቶችንም እንዲህ አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንደምትሹ አውቃለሁና፣ ከዚህ ግን የለም፣ እሱ እንደተናገረ ተነሥቶአል። ነገር ግን ኑና ተቀብሮበት የነበረውን ቦታ እዩ። ፈጥናችሁም ሂዱና ለደቀ መዛሙርቱ እንደተነሣ ንገሯቸው። እነሆ ወደ ገሊላ ይቀድማችኋል፣ በዚያም ታዩታላችሁ። እነሆ ነገርኳችሁ። በፍርሃት በታላቅ ደስታም ከመቃብሩ ፈጥነው ሄዱ። ለደቀ መዛሙርቱም ይነግሯቸው ዘንድ ቸኮሉ። ለደቀ መዛሙርቱ ሊነግሩ ሲሄዱ ጌታ ኢየሱስ በመንገድ ተገለጠላቸውና እንዴት ናችሁ አላቸው። እነርሱም ቀርበው ንግግሩን ይዘው ሰገዱለት። ከዚህም ቀጥሎ ጌታ ኢየሱስ እንዲህ አላቸው፣ አትፍሩ፣ ሂዱና ወደ ገሊላ እንዲሄዱ ለወንድሞቼ ንገሯቸው፣ በዚያም ያዩኛል። እነርሱም ከሄዱ በኋላ ወታደሮች ወደ ከተማ ገብተው የሆነውን ሁሉ ለካህናት አለቆች ነገሩ። ተሰብስበውም ከሽማግሌዎች ጋር መክረው ለወታደሮች ብዙ ወርቅ ሰጧቸው። እንዲህም አሏቸው፣ ተኝተን ሳለ ደቀ መዛሙርቱ በሌሊት መጥተው ሰረቁት በሉ። ይህ ነገር በአሕዛብ ገዢ ዘንድ የተሰማ እንደሆነ እኛ እናሳምነዋለን፣ እናንተንም ያድኗችኋል፣ ነገራችሁንም እውነት እናስመስለዋለን፣ እንዳታዝኑም እናደርጋለን። ጭፍሮችም ገንዘቡን ተቀብለው እንደመከሯቸው አደረጉ። ይህም ነገር እስከ ዛሬ በአይሁድ ዘንድ ሲነገር ይኖራል። 11ዱ ደቀ መዛሙርቱ ግን ወደ ገሊላ ጌታ ኢየሱስ ወዳዘዛቸው ተራራ ሄዱ። ባዩትም ጊዜ ሰገዱለት፣ እኩሌቶቹ ግን ተጠራጠሩ። ጌታ ኢየሱስም ቀርቦ ሥልጣን ሁሉ በሰማይና በምድር ተሰጠኝ ሲል ተናገራቸው። ሂዱና አሕዛብን ሁሉ አስተምሩ፣ ስታጠምቋቸውም በስመ አብ ወወልድ ወመንፈስ ቅዱስ በሉ። ያዘዝኳችሁንም ሁሉ እንዲጠብቁ አስተምሯቸው። እኔም እስከ ዓለም ፍጻሜ በዘመኑ ሁሉ ከእናንተ ጋር እኖራለሁ። ከ12ቱ ሐዋርያት አንዱ ሐዋርያ ማቴዎስ በምድረ ፍልስጤም በዕብራይስጥ ቋንቋ የጻፈው ወንጌል ተፈጸመ። ሰማይና ምድር ያልፋል አለ ጌታ፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ።
ባርክ እግዚኦ ነገረ ዘእምወንጌለ ማርቆስ ረድኡ ሐዋርያ በክብረ መንግሥቱ ወትረሰ መንግሥተ አርያም ለዓለመ ዓለም። የማርቆስ ወንጌል ምዕራፍ 16 ከቁጥር 1 እስከ ፍጻሜ። ሰንበትም አለፈች። ማርያም መግደላዊትም የያዕቆብ እናት ማርያም ሰሎሜም መጥተው ሥጋውን ሊቀቡ ሽቱ ገዙ። በእሑድ ሰንበትም እጅግ ገስግሰው ወደ መቃብር ሄዱ። ፀሐይም በወጣ ጊዜ እርስ በርሳቸው ደንጊያውን በመቃብሩ አፍ ላይ ማን ያነሳልናል አሉ።
ሩጠውም ደንጊያይቱን ተነስታ አዩ፣ እጅግ ታላቅም ነበረች። ወደ መቃብሩም በገቡ ጊዜ አንድ ጎልማሳ ንጹሕ ልብስ ለብሶ በስተቀኝ ተቀምጦ አገኙና ደነገጡ። መልአኩም እንዲህ አላቸው፣ አትደንግጡ፣ የተሰቀለውን የናዝሬቱን ኢየሱስን ትሻላችሁን? ተነሥቷል፣ ከዚህስ የለም፣ የተቀበረበት ቦታው እነሆ። ነገር ግን ሂዱና ለደቀ መዛሙርቱና ለጴጥሮስም ወደ ገሊላ እንደሚቀድማችሁ ንገሯቸው፣ እንደነገራቸውም በዚያ ያዩታል። ከመቃብርም ወጥተው ሸሹ፣ ፍርሃት ድንጋጤም ይዟቸዋልና። ስለፈሩም ለማንም ለማን አልተናገሩም። ያዘዛቸውንም ሁሉ ለጴጥሮስና ለወንድሞቹ ነግረው በፈጸሙ ጊዜ ከሙታን ተለይቶ ከተነሣ በኋላ ጌታችን ተገለጠላቸው። ለዘላለም ሕይወት የሚሆን የማይለወጥ ቅዱስ ወንጌልንም ለፍጥረቱ ሁሉ ከምሥራቅ እስከ ምዕራብ ይሰብኩ ዘንድ ላካቸው። በተነሣ ጊዜም በእሁድ ሰንበት ማለዳ ሰባት አጋንንትን ላወጣላት ለማርያም መግደላዊት አስቀድሞ ታያት። እሷም ሄዳ ቀድሞ ከእሱ ጋር ለነበሩት ሲያዝኑ ሲያለቅሱ ሳሉ ነገረቻቸው። እነሱ ግን እንደተገለጠላት ሕያው እንደሆነም በሰሙ ጊዜ አላመኗትም። ከዚህም በኋላ ከእነሱ ለሁለቱ ወደ ጫካ ሲሄዱ በሌላ ዓይነት ተገለጠላቸው። እነሱም ደግሞ ሄደው ለባልንጀሮቻቸው ነገሩ፣ እነሱንም ቢሆኑ አላመኗቸውም። ከዚህም በኋላ ደግሞ 11ዱ ለምግብ ተቀምጠው ሳለ ተገለጠላቸው። ስለ ሃይማኖታቸው ጉድለትም ገሠጻቸው፣ የልባቸውንም ጽናት አለማመናቸውን ነቀፈ። ያዩትን እንደተነሣ አላመኗቸውምና። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ለፍጥረትም ሁሉ ወንጌልን ስበኩ። ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበታል። ይህች ምልክት በስሜ የሚያምኑትን ትከተላቸዋለች። በስሜ አጋንንትን ያወጣሉ፣ በሌላ ቋንቋም አዳዲስ ነገርን ይናገራሉ፣ የምድር አራዊትን በእጃቸው ይይዛሉ፣ የሚጎዳቸውም ነገር የለም። የሚገድል መርዝ ቢበሉ ቢጠጡም የሚነካቸው የለም። በድውያን ላይም እጃቸውን ይጭናሉ፣ ይዳስሳሉ፣ ድውያኑም ይፈወሳሉ። ጆሮ ያለው መስማትን ይስማ አለ ጌታ ለደቀ መዛሙርቱ።
ባርክ እግዚኦ ነገረ ዘእምወንጌለ ሉቃስ ረድኡ ሐዋርያሁ ለእግዚእነ ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው ሎቱ ስብሐት ወትረ እስከ ለዓለመ ዓለም አሜን። የሉቃስ ወንጌል ምዕራፍ 24 ከቁጥር 1 እስከ 13። በእሑድ ሰንበትም በጠዋት ማልደው ገስግሰው ወደ መቃብር ሄዱ። ያንን ያዘጋጁትን ሽቶ ወሰዱ። ሌሎች ሴቶችም አብረዋቸው ነበሩ። ያችን ደንጊያ ከመቃብሩ ላይ ተነስታ አገኟት። ወደ መቃብሩም ገቡ፣ ግን የጌታ ኢየሱስን ሥጋ አላገኙም። ስለዚህም ነገር የሚሉት አጥተው ሲያመነቱ ሁለት ሰዎች ከፊታቸው ቆመው ታዩአቸው። ልብሳቸውም ያብረቀርቅ ነበር። ፈሩ፣ ፊታቸውንም ወደ ምድር አቀረቀሩ። እነርሱም እንዲህ አሏቸው፣ ሕያውን ከሙታን ጋር ምን ትሹታላችሁ? ተነሥቶአል፣ ከዚህ የለም። በገሊላም የሰው ልጅ በኃጢአተኞች ሰዎች እጅ ተላልፎ ይሰጥ ዘንድ አለው። ይሰቅሉታል፣ ይገድሉታል፣ በሦስተኛውም ቀን ይነሣል ያላችሁን አስቡ። ቃሉንም አሰቡ። ከመቃብርም ተመልሰው ለ11ዱ ሐዋርያትና ለቀሩትም ባልንጀሮቻቸው ሁሉ ይህንን ነገሯቸው። እነዚያም ማርያም መግደላዊት፣ ዮሐና፣ የያዕቆብ እናት ማርያም ናቸው። አብረዋቸውም የነበሩ ባልንጀሮቻቸውም ናቸው። ይህንን ለሐዋርያት የነገሯቸው። ይህን ነገር በፊታቸው እንደ አእምሮ ማጣት ሆነ። አስተባበሏቸው፣ አላመኗቸውም። ጴጥሮስም ተነሣ፣ ወደ መቃብርም ፈጥኖ ሄደ። ዘልቆም በተመለከተ ጊዜ በፍታም ለብቻው ተቀምጦ አየ። የሆነውንም እያደነቀ ተመለሰ። ከኦሪትና ከነቢያት አንዲት ቃል ከምትወድቅ የሰማይና የምድር ማለፍ ይቀላል አለ